አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው።
ዛሬ ደግሞ ብርጭቋችን የሆነ የጠላ ብርጭቆ ነው የሚመስለው። ሰላም ሰላም፣ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? I hope በባለፈው ቪዲዮ ዘና ፈታ እንዳላችሁ አልጠራጠርም። በዛሬው ቪዲዮአችንም እንግዲህ ሰብሰብ ሰብሰብ የተደረጉ የሚያስገርሙ፣ የሚያዝናኑ፣ የሚያሳዝኑ ጭምሮች ቪዲዮችን ሰብሰብ አድርጌላችሁ ይዤላችሁ ከች ብያለሁ። እንደተለመደው እናንተ subscribe እያደረጋችሁ ትጀምራላችሁ። ቪዲዮ ሲመቻችሁም ደግሞ like፣ ሀሳብ አስተያየት ካላችሁም ደግሞ comment ማድረግ እንዳይረሳ፣ ለወዳጅ ዘመዶቻችሁም share ማድረግን አትርሱ። ለማንኛውም እስኪ ወደ ዛሬ ቪዲዮ ገባ ገባ ስንል የሚያሳዝነው ጉዳይም አለን። እንግዲህ የሚያዝናኑትም አሉ፣ የሚያነጋግሩን ጉዳዮች ሰብሰብ ሰብሰብ ተደርገው በየቦታቸው ይዘን ከች ብለናል ማለት ነው። በዛሬ ቪዲዮአችን ላይ ከሚያካትቱት ነገሮች እንግዲህ አርቲስት በቀድሞ ስሟ አርቲስት ዘሪቱ ከበደ ወይም ደግሞ በአሁኑ እንግዲህ ያው ዘማሪ ስለሆነች ዘማሪት ዘሪቱ ከበደ እንግዲህ አንድ ልጇን በሞት አጥታለች። እንግዲህ የዚህ ሳምንት ወይም የዚህ የ2 ቀን ውስጥ መነጋገር የነበሩ ጉዳዮች አንዱ የእሷ ነበርና የልጇ የመሞቷ ምክንያትም እንግዲህ በትንሹ ይፋ እየተደረገ ይመስላል። ግን ተጨባጭ የሆነ መረጃ ግን እስካሁን ድረስ እየወጣ አይደለም። እንግዲህ ለጊዜው ያሉ መረጃዎች ምን ምን ይመስላሉ እሱንም እናቀርባለን። የሚያዝናኑ ነገሮችም ካለ እንዝናናበታለን። ፈታ የሚያስብሉ ናቸው እና እንደተነጋገርነው subscribe እያደረጋችሁ ትጀምራላችሁ። ቪዲዮንም like ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁም comment ላይ ቁጭ ቁጭ አድርጉልኝ።
ቁራሌው ቁራሌው ናማችን ነገር ግዘኝ።
ቁራሌው 15 ብር ያዋጣሻል?
15 ብር አያዋጣኝም ቁራሌው።
አሪፍ መላ ነው።
20 ብር አድርጊልኝ።
ያዋጣሻል።
የምትገዛኝ ከሆነ ግዛኝ 20 ብር።
በጣም አሪፍ ሂሳብ ነው።
ቢያንስ
20 ብር ግዛኝ።
ብትሸጥልኝ የሚሻልህ ቢሸጥልኝ።
አያዋጣኝም፣ አያዋጣኝም።
የማያዋጣኝ እኮ ነው እንጂ normal ነበር። ሽጥልኝ እንጂ።
አያዋጣኝም አልኩህ አይደል እንዴ?
ይዋ ቁራሌ።
እንደዚህ በነፃ በነፃ እንኳን ብትሰጠው ምንም ችግር የለም። በነፃ እውነት በነፃ ስጥ አባቴ። ግን ቀጣይ ማለት ነው በሆነ ሙዚቀኛ እንድትሰራልኝ የምፈልገው ሰው አለ። በሱ ትሰራልኝ እያልኩ መቼም አያይዘ ጃሉድን እንደምትሰራለን አልጠራጠርም። እና ያስበ ነው ሳይሆን ያው ሳናስበው ባላሰብነው መንገድ ነገሮች ሊገጣጠሙ ይችላሉ። የዚህኛው ግን የከፋ ሆነበትና ምንም በማያውቀው እንግዲህ ያው በጀለሶቹ ተበላ። ምንም በማያውቀው አልነካ እንደው ነክቶ ቢሆን እሺ።
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ።
ውትድርና ባይሆንም ያው self defense ያስፈልጋል ማለት in case እንኳን የሆነ ነገር happen ቢያደርግ ራስን ለመከላከል መልመድ ያስፈልጋል። ከንዳ አውርድ ያ አስፈላጊ ነው።
ዘይክ።
አይ።
አይ ይኸው ችግር የለውም። እንዳታደርግ።
What?
እሺ፣ ከንፈር ሳሚ ነው።
Oh my God.
እወድሻለሁ።
እወዳለሁ።
ይሄ ፕሮግራም የት ነው የሚሰራው፣ የት ነው የሚቀርበው ያላችሁ እንደሆነ አልጠራጠርም። እና ከቻላችሁ ማለት ነው comment አድርጉ፣ ወይም ይሄ ሚዲያ እንግዲህ share አድርጉኝ ከቻላችሁ የት እንደሆነ። እንግዳ መሆን እፈልጋለሁ። እኔ እንግዳ መሆን እፈልጋለሁ። እውነት። አስፈላጊ ነው። ግን officially የዚህን ያህል ነው እንደዚህ በሚዲያ ደረጃ ማውጣት ከተመቸን ይሁን፣ አልደላንም፣ ለእኛ ግን አልደላንም ማለት የጓዳን በጓዳ በሚለው እንያዘው እንጂ ጭራሽ በአደባባይ ወጣን በቃ ለየለን።
ደግሞ ታክሲ ላይ ለሶስተኛ ሰው ጠጋ በሉ ስትባሉ እንደ ኃይለኛ የሚያደርጋችሁ ሰዎች መጠጋታችሁ ላይ ቀር ተጠጋ በእናትህ አፍንጫን አትንፋ። ይሄ ሰፊው ሕዝብ የሚተዳደርበት ህግ ነው። መብትህ እንደሆነ እናውቃለን፣ ግን አያገባንም። ጠጋ በል ጠጋ፣ ጽንስ መስለን ነው የምንሄደው።
ለምን ጠጋ አትሉልኝም? እኔ ብዙ ጊዜ ትርፍ ሆኜ ነው የምገባው እና ብዙ ጊዜ እየተቸገርኩ ያለሁት ለነገሩ እኔም በቦታው ሆኜ አይቼዋለሁኝ እና ጠጋ በል ስባል ደስ አይለኝም እና ያው ያለው ሁኔታ እንደምትረዱት እርግጠኛ ነኝ።
ሪዚሶችን ተገላገልን ስንል አሁን ደግሞ my name is የምትሉ ሰዎች
ይሄንን በሉ።
ምንም ጭራሽ ስለማይመለከትን ነገር የምትሆኑ ሰዎች ይሄንን በሉ።
ቤሳቤስቲ ሳይኖራቸው ቢሊየነር የምትሉ ሰዎች እኛ በእናንተ ምክንያት ቲክቶክ ማቆም አለብን ወይ?
ይሄንን በሉ።
የለባችሁ የለባችሁም፣ አትንጫጩ፣ አትንጫጩ፣ የለባችሁ።
ይሄንን ነው የምትበሉት።
ይህንን ብሉ ለማን እንደሆነ ያው እኛ ገብቶናል። እና እንግዲህ ይድረስ ለማን አድርሱለት። እኔ በቀጥታ አማርኛ ስናገረው እስኪ የመልስ ምትን እንጠብቃለን እንግዲህ።
ኧረ በኋላ መጥቼ እሰብረዋለሁ። ይሄማ ይሰበራል።
Live ማለት እንደዚህ ነው። በቃ እንደዚህ ነው መርቀን የምትለው live ላይ ነው። የምን ገዝታ የምን እንትን ብለህ እዛው ከማሳው፣ እንደውም pure የሆነ ነገር የምታገኙት ማሳው ላይ ነው። ለምን እንዴ ይሄ ነው እንጂ አበረታቱት ከቻላችሁ ካላችሁ እንግዲህ በዛው መጠን ማለፍ።
ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስሪ ነስረዋል። የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ። ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። አይ it's okay ላግኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛውም አጠናለው church ም እሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርብ አርብ ብዙ bother አላረገውም። ለምን የታወቀ ፕሮግራም አለው። ሁሌ ቤተ ክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ፣ እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው። እንግዲህ ሰው በሰው ጸሎት ቢኖር፣ ሰው በሰው ጸሎት ቢቀጥል ክርስቲያን ብዙ አመት የረገፈው እንባ ትልቁ ስም የኢየሱስ ስም ብዙ ነገር የሚሰራው የሚለውጠው ስም በክርስቲያን ሁኔታ ላይ ብዙ ጊዜ ተጠርቷል። ዛሬ ሳይሆን እሱን እናምነዋለን እና እግዚአብሔርን አመሰግናለሁ ይህን የመሰለ ልጅ ስለሰጠኝ፣ የተወደደ ልጅ፣ ትሁት ልጅ፣ በዚህ እድሜው ከሱ የማይጠበቅ brokenness፣ ትህትና፣ አገልጋይነት፣ ፍቅር፣ አሳቢነት በጣም ነው treasure የማደርገው conversation ኦቻችንን ሁሉ። በቃ thank you ክርስቲያንዬ፣ አክባሪ ልጄ ስለነበርክ ደግሞ ወድ ታውቃለህ። እንገናኛለን።
ወዳለው ባሌን፣ ልጆቼን ወዳለው፣ ባሌንም ወዳለው። ግን ያው ፍቅር ከስሜት በዘለለ ደግሞ ተግባራዊ ስለሆነ በዛ ተግባራዊነት ውስጥ በብዙ ጉዞ የተሻልኩኝ እናትና ሚስት ሆኛለሁ ብዬ ነው የማስበው።
መቼም ልጅን በሞት ማጣትን የመሰለ እጅግ በጣም የከበደ ሀዘን የለም። ፈጣሪ ለዘሪቱ፣ ለልጁ አባት እንዲሁም ደግሞ ለታናናሹና ለቤተሰቦቹ እጅግ የበዛ መጽናናትን ያደርግላቸው። ከዚህ ውጭ ግን ማህበራዊ ሚዲያው ላይ የሚመላለስ ነገር አለና እሱ ላይ ቆም ብለን ብናስብ ብዬ ነው የመጣሁት። በእርግጥ ከዚህ ቀደምም ወደፊትም ይቀጥላል አስተያየት ሰጪዎቻችን።
እንግዲህ አርቲስት ዘሪቱ ከበደ ወይም ዘማሪ፣ እንግዲህ አርቲስት ስትባል በዚህ ሰዓት ደስ ላይላት ይችላል፣ ወይም ደስ የማይላቸው ሰዎች አሉ። እንግዲህ አብዛኛው ሰው የሚያውቃት የኢትዮጵያ በቀድሞ ተግባሯ ስለሆነ በብዛት የሚያውቃት ለዛ ነው እና ብዙዎቹ የሚጠሉት። እንግዲህ እኔ በዛ ስም የጠራኋትኝ እንግዲህ ከዛ አንጻር ነውና ለደረሰባት እንግዲህ ሀዘን መጽናናቱን ይስጣት እንላለን። እንግዲህ
ብር አለኝ፣ ኢብር አለኝ፣ አዋሽ ብር አለኝ፣ ቴሌ ብር አለኝ። ብር ግን የለኝም። ስጡኝ።
አይዞሽ አይዞሽ፣ ሁሉም አለው። CBE ብርም አለው ምናምን ብርም አለው፣ ሁሉም ብር አለው። ግን original ኡ ብር የለውም። ሁሉ ያ ያለ ነው እና በስተመጨረሻ ስጡኝ ደስ ይላል።
አልበላም ሲሉ በጣም እናደዳለን አይደል? ወላጆች አብሶ በቃ እንዲህ አንድ አመት ምናምን እየሞላቸው ሲመጣ መጫወት ስለሚፈልጉ በቃ ምግብ አልበላም ይላሉ። እና እኔ በአንድ በሁለት በሶስተኛ ልጅ የተማርኩትን ነገርና የሰራልኝን ነገር ልንገራችሁ። ምግብ እንሰራላቸውና just እንሞክራቸዋለን ለማብላት። ከዛ ግን አልበላም ካሉ ምን እንደምናደርግ ላሳያችሁ። መጀመሪያ ማንኪያው ይሆናል የማይስማማቸው። ያው በዚህ ማንኪያ ነው እያደጉ ግን ሲመጡ ማንኪያው ላይስማማቸው ይችላል። ማንኪያውን እንቀይርላቸውና ከምትደፉት ትበሉታላችሁ። ከዛ አትናደዱ። At least ጥቅም ላይ ውሏል ምግቡ።
ስታድግ ታየዋለህ baby። ሌላ ምንም ልልህ እችላለሁ። መጀመሪያም እኮ ማንኪያ እያልሽ ስትቀይሪበት እኮ እኛም ጠርጥረናል። ለራስሽ እያመቻቸሽ እንደሆነ ያ በግልጽ መብላት እኮ ያበደ ምርጥ ነው። ሀሳብሽ ጥሩ ነው። ወደነዋል፣ ደግፈነዋል።
እመብርሃን ድረሽ፣ እመብርሃን ድረሽ፣ እመብርሃን፣ ወይኔ ኪዳነ ምሕረት፣ ወይኔ ጉዴ ፈላ፣ ወይኔ።
እኔ የምርን የመሰለኝ ቁም ነገር እኔ የእውነት የእውነት እንደሆነ ነው የማስበው። የእውነት ነው በቃ ያለው ሁኔታ አሳምኖኛል እና ይመስለኛል። እሱም ሆን ብሎ ነው record ያደረገው፣ አሳምኖኛል። ግን አይግጠም ነው እንግዲህ ከሌሊቱ 9 ሰዓት ላይ አንተ እንቅልፍ ለመቀስቀስ ሌላውን ለምን እንዴ ለምን?
Brother እንዴት ነህ? ማንኛ peace ነው አለሁልሽ። አለን እባክህ፣ ሁሉ ሰላም ነው አለን። ይኸው መነሼ ነው ጠፍተሃል አንተ። የማጀሻ የማጀሻ፣ ኧረ ጠፍተሃል አንተ አትታይም። በሰላም ነው? ኧረ ነበረኝ brother። ኧረ ተው በቃ ማለት የማችሽ የማችሽ brother የማችሽ።
ቻውም የለውም። ደስ ይላል፣ ዘና ይላል። ይህ ድርቅ ያለውን ሰላምታችንን ብንቀይረው ግን በጣም አሪፍ ነውና ዛሬ ያዘጋጀሁላችሁ ይህንን ይመስል ነበረ። I hope ዘና ፈታ እንዳላችሁ ወይም መልእክት share እንዳደረግኩላችሁ አልጠራጠርም። እንግዲህ ለዛሬ የተዘጋጀ ይህንን ይመስል ነበረ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛ ግን ቻናሉን subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁም እንደተለመደው section ኗ ላይ ጻፍ ጻፍ አድርጉልኝ። ቪዲዮም ከተመቻችሁ like ማድረግ እንዳትረሱ። ለወዳጅ ዘመዶቻችሁም like ያደረጋችሁት ነገር እንዲደርሳቸው እንግዲህ ይጠቅመኛልና ለእኔም share ማድረጉንም እንዳትረሱ። ለዛሬ በዚህ ልንሰነባበት ነው። ቀጣይ በሌላ ቪዲዮ ባበደ ቪዲዮ እንገናኛለን። እስከዛው